ብልጽግና ፓርቲ ባስቀመጣቸው አቅጣጫዎች መሰረት በየአካባቢው ያሉ ጸጋዎችን መሰረት ያደረጉ ሰፋፊ የልማት ስራዎች እየተሰሩ ይገኛሉ። ከነዚህ የልማት ስራዎች ህብረተሰቡ በከፍተኛ ደረጃ ተጠቃሚ እየሆነ ከመሆኑም ባሻገር ለሀገር ኢኮኖሚ እድገትም ከፍተኛ አስተዋጽኦ እያበረከተ ነው። ባለፉት ዓመታት በተከታታይ የኢኮኖሚ እድገት እንድናስመዘግብ ያስቻሉን ሰፋፊ የልማት ስራዎች በሁሉም አካባቢ እየተደረጉ ይገኛሉ። የቤኒሻንጉል ጉሙዝ ክልል ውስጥ በነበረው የሰላም እጦት ምክንያት ሀገር አቀፍ ኢኒሼቲቮችን ውጤታማ በሆነ አኳኋን ተግባራዊ ከማድረግ አኳያ የተወሰነ መዘግየት ነበር። አሁን ክልሉ ከሰላም እጦት ወጥቶ ፊቱን ወደ ልማት በማዞሩ እየተሰሩ ያሉ የልማት ስራዎች በጣም አመርቂ ናቸው። የቤኒሻንጉል ጉሙዝ ክልል ውስጥ በትጥቅ የተደገፈ እንቅስቃሴ ሲያደርጉ የነበሩ አካላት ከመንግስት ጋር የሰላም ስምምነት ተፈራርመው ወደ ሰላማዊ እንቅስቃሴ በመግባታቸው የክልሉ መንግስትም ሆነ ህብረተሰቡ ፊቱን ወደ ልማት አዙሯል። በአሶሳ ዙሪያ ተገኝተን የተመለከትነውም ይህንኑ የሚያረጋግጥ ነው። ለምሳሌ በዛሬው ጉብኝት ያየነው ፍቃዱ ነመራ የተቀናጀ እርሻ ልማት ስራ እጅግ በጣም ውጤታማ ስራ ነው። ለሌሎችም ተሞክሮ የሚሆን ነው። አጠቃላይ እርሻ ልማት ስራው በተቀናጀ መልኩ ነው እየተሰራ ያለው። የማኔጅመንት ስርዓቱ በጣም ዘመናዊ እና ስራውን ውጤታማ ሊያደርግ የሚችል ነው። በተቋም ውስጥ የሚሰሩ ሰራተኞች የባለቤትነት ስሜት ኖሯቸው እንዲሰሩ የሚያደርግ ስርዓት ተዘርግቷል። ከእርሻ ልማቱ የሚገኘውን ገቢ ከ25 እስከ 30% ለሰራተኛው እንዲሆን በማድረግ ሰራተኛው ባለቤት እንዲሆን ተደርጓል። ይህም ውጤታማ አድርጎታል። እንግዲህ ስራው ከተጀመረ 269 ቀናት ያህል ነው አሁን የሆነው። በአጭር ጊዜ ውስጥ የተሰራው ስራ ግን ለማመን በጣም የሚከብድ ነው። የመሬት አጠቃቀሙ በጣም ውጤታማ ነው። ጥምር የእርሻ ልማት አቅጣጫን ነው የሚከተለው። እየቀየጠ ነው የሰራው። እያንዳንዱን ቦታ እውቀትን መሰረት በማድረግ በአግባቡ የመጠቀም አቅጣጫ ነው የተከተለው። ስለዚህ በአጭር ቦታ ሰፊ ምርት ለማግኘት የሚያስችል ስራ ነው እየሰራ ያለው። ይሄ ስራ ለሚሰሩ ሰዎች ብቻ ሳይሆን ለአካባቢው ማህበረሰብ በሚጠቅም መልኩ ነው እየተሰራ ያለው። በአካባቢው የተሻሻሉ የዘር ምርቶች፣ የተሻሻሉ ምርጥ ዘሮች እጥረት አለ። ይህንንም ችግር ለመቅረፍ ችግኝ ምርጥ ዘር ለራስ ከማምረት አልፎ ለአካባቢው ማህበረሰብ በስፋት ለማቅረብ ነው እየሰራ ያለው። ስለዚህ ስራው ለሚሰራው አካል ብቻ ሳይሆን ለሰራተኞቹ፣ ለአካባቢው ማህበረሰብ በከፍተኛ ደረጃ የሚጠቅም ነው። ስለዚህ እውነትም የተቀናጀ ነው። በጣም ሊበረታታ የሚገባ ነው። በአጭር ጊዜ ውስጥ የደረሱ አሉ፣ አሁንም እየደረሱ ያሉ አሉ። በአጭር ዓመታት ውስጥ በጣም ውጤታማ የሆነ ትልቅ ተቋም እንደሚሆን ትልቅ ተስፋ አለኝ። ሁለተኛ የጎበኘነው ሀልዋ አግሮ ኢንዱስትሪ ነው። ይሄ በክልሉ መንግስትና በህብረተሰቡ ቅንጅት ነው እየተሰራ ያለው። እንደዚህ አይነት ልምዶች መለመድ አለባቸው። የአካባቢ ማህበረሰብ አቅሙን በፈቀደ መጠን ስራ ይሰራል። የክልል መንግስታትም በእውቀት፣ በክህሎት፣ በተለያዩ የቴክኒክ ድጋፎች ከማገዝ ባሻገር ከህብረተሰቡ ጋር በትብብር የአካባቢን ጸጋ ለመጠቀም የሚያስችል ስራ መስራት እንደሚቻል የሚያሳይ ነው። እዚህም ያየነው የተቀናጀ ስራ ነው። የእርሻ ልማት ስራው አለ፣ የእንስሳት ሀብት ልማት ስራው አለ። ከዛም አልፎ መኖን የማምረት ስራም እየተሰራ ነው። የመኖ ምርቱ ለዚህ ተቋም ብቻ ሳይሆን ለአካባቢም እንዲሆን ነው እየተሰራ ያለው። ስለዚህ በአጠቃላይ ባየናቸው ስራዎች ደስተኞች ነን። ይሄ ስራ በአንድ በኩል የምግብ ዋስትናን ለማረጋገጥ ትልቅ አስተዋጽኦ የሚያበረክት መሆኑን አይተናል። ከዚህ በተጨማሪ የስራ እድል ከመፍጠር አኳያ ትልቅ እድል መሆኑ፣ ለበርካታ ዜጎች የስራ እድል የፈጠሩ ስራዎች መሆናቸውን አይተናል። በሌላ በኩል ከዚህ ቀደም ከሌላ ቦታ ይመጡ የነበሩ ምርቶችንም እዚሁ ማምረት የተቻለበት፣ እንግዲህ በቀጣይ ሁኔታዎች ሲመቻቹ ደግሞ ወደ ኤክስፖርት ሊሸጋገር የሚችል ስራ ነውና በጣም ሊበረታታ የሚገባ ስራ ነው። ይሄ የሰላም ውጤት ነው። ይሄ የክልሉ መንግስት ሚናውን በአግባቡ የመወጣት ውጤት ነው። ይሄ ህብረተሰቡ ካገኘው ሰላም በመጠቀም የአካባቢን ጸጋ ወደ መጠቀም መሄዱ ነው፣ ለልማት መነሳሳቱ ነው። ስለዚህ የህብረተሰቡም ውጤት ነው። ስለዚህ እነዚህን ስራዎች በቀጣይ ማጠናክሮ መቀጠል ይጠይቃል። እንደ አጋጣሚ እዚህ ሆነን ይህን ጎበኘን እንጂ በተለያዩ የክልሉ አካባቢዎች ተመሳሳይ ስራዎች ተጀምሯል። ስለዚህ በሌሎች አካባቢዎችም ሰላምን ማረጋገጥ ከቻሉ፣ በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ህብረተሰቡ ማህበራዊ እረፍት እንዲያገኝ ወደ ሰላማዊ አማራጭ ከመጡ ሀሳቡ አለ። መንግስት ህብረተሰቡን ደግፎ ህብረተሰቡ ካሉ እድሎች ተጠቃሚ ሆኖ የምግብ ዋስትናውን እንዲያረጋግጥ፣ ለስራ ፈላጊው ስራ እድል እንዲፈጠርላቸው፣ ሀገራችን የኢኮኖሚ ሉዓላዊነቷን እንድታረጋግጥ የሚያስችሉ ምርጥ ሀሳቦች አሉ። ስለዚህ እነዚህን ሀሳቦች በሁሉም አካባቢዎች በተሟላ መልኩ ተግባራዊ ማድረግ ይቻላል። እንደሚታወቅ ኢትዮጵያ ውስጥ አብዛኛው አካባቢ ሰላም ያለበት ነው። ስለዚህ ምርጥ የልማት እሳቤዎች በትክክል ተግባራዊ እየተደረጉ ህዝቡ እየተጠቀመ ይገኛል። ውስን አካባቢዎች ላይ የሰላም እጦት አለ። እዛ አካባቢ የሚንቀሳቀሱ ኃይሎችም ወደ ሰላም አማራጭ ከመጡ ህብረተሰቡ ማህበራዊ እረፍት ያገኛል። ከነዚህ ምርጥ እሳቤዎች ተጠቃሚ በመሆን ኑሮውን ያሻሽላል። ስለዚህ ካሉት እድሎች፣ ካሉት ምርጥ እሳቤዎች ህብረተሰቡ ተጠቃሚ እንዲሆን እነዚህ በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ሰላም አማራጭ መጥተው ህብረተሰቡን እረፍት ሊሰጡት ይገባል። ከተቻለ እነሱም በልማት ላይ መሳተፍ አለባቸው። እዚህ ቤኒሻንጉል ጉሙዝ ላይ ያየነው በትጥቅ የተደገፈ እንቅስቃሴ ሲያደርጉ የነበሩ አካላት የሰላም ስምምነት ተፈራርመው ሰላማዊ እንቅስቃሴ ከጀመሩ በኋላ እንደ ሌላው ህብረተሰብ እነሱም ከልማቱ ተጠቃሚ መሆን የጀመሩበት፣ የተሻለ የፖለቲካ ሀሳብ አለን የሚሉት ደግሞ በሰላማዊና ዴሞክራሲያዊ አኳኋን የፖለቲካ አጀንዳቸውን እያራመዱ ያሉበት ሁኔታ ነው ያለው እና ይሄ ለሌሎችም ትምህርት የሚሰጥ ነው።